ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ላይ ሰላምታዬ ይድረሳችሁ። ዛሬም እንግዲህ ከባለፈው የጀመርነውን ትምህርት የምንቀጥልበት ነው። ባለፈው እንደምታስታውሱ ለደም አይነት ኤ የአትክልት አመጋገብን በሚመለከት ጥቂት አትክልቶችን ማየት ችለናል። ዛሬም ደግሞ በተለይ በአንድ አትክልት ዙሪያ ላይ ረዘም ያለ ጊዜ እንወስዳለን። በተከታታይ እንግዲህ ለደም አይነት ኤዎች እንሰራለን ማለት ነው። እሱን እንደጨረስን ለሚቀጥለው የደም አይነት ደግሞ የአትክልት አጠቃቀም እንዴት እንደሆነ እንማማራለን። ዛሬ beet green ወይንም ደግሞ የቀይ ስር ቅጠልን በሚመለከት ነው የምንማረው። ባለፈው ስለ ቀይ ስር ሰፋ ያለ ትንታኔ ተሰጥቷል። እንደምታውቁት የኢትዮ ፋሚሊ ቲዩብ ትምህርቶች በሙሉ በቀላሉ ቀይ ስርን መመገብ ትችላላችሁ፣ ወይንም ደግሞ የሆነ እንዲህ አይነት አትክልትን መመገብ ትችላላችሁ፣ ስሙን ብቻ እየጠቀሱ መሄድ ይቻላል። ነገር ግን የአትክልቱን ጠቀሜታ፣ የጎንዮሽ ጉዳቱን፣ ማን መመገብ የለበትም የሚለውን ነገር በተብራራ ሁኔታ ሲቀርብ ያ ሰው የሚወስነውን ውሳኔ በትክክለኛ መንገድ ላይ ራሱን አግኝቶ አመጋገቡን አስተካክሎ እንዲሄድ ይረዳዋል። እና አንዳንድ ሰዎች ማብራሪያ እንደማያስፈልግ አድርገው የሚቆጥሩ አሉ። በእኔ እምነት ግን የትኛውንም ትምህርቶች ሲሰጡ ጠቀሜታውንም ጉዳቱንም በደንብ አውቆ የሚሄድ ሰው የበለጠ ለዛ ለሚመገበው ነገር ትኩረት ሰጥቶ ሊመገብ የሚችልበትን እውቀት አግኝቷል ማለት ነው። ለምሳሌ ብርቱካንን መብላት አይችልም ተብሎ ለደም ኦዎች ሲነገር ለምንድን ነው ብርቱካንን መብላት የማይቻለው በቃ ብሎ መጠየቅ የግድ ይላል። አይደለም እንዴ? ያንን ለማግኘት ብርቱካን የደም አይነት ኦ ብርቱካን መብላት የለበትም 4 ነጥብ ብለን ብናልፍ ለምንድን ነው ብርቱካን መብላት የማልችለው ብሎ ያ ሰው መጠየቁ አይቀርም። ስለዚህ የተሟላ እውቀት ሲሰጠው ያ ሰው ለዛ ነገር በቃ በእውቀቱ ልክ ነው መብላትም አለመብላትም የሚችለው። እውቀቱ ካለው የማይበላበትን ምክንያት ስለሚያውቀው ያንን ነገር ፈጽሞ ለመመገብ ፍላጎቱን ያጣል ማለት ነው። ስለዚህ ጥሩ ነገር እውቀቱንም ጨብጠን መሄድ ስላለብን ነው። ዛሬ እንግዲህ አንዱ የምንነጋገርበት beet greens ወይንም ደግሞ የቀይ ስር ቅጠልን በሚመለከት ነው። እንደምታውቁት ብዙ ጊዜ በተለይም በሀገራችን ሁኔታ ቀይ ስር ጠቃሚ እንዳልሆነ ብዙዎች ሲናገሩ ሰምታችሁ ታውቃላችሁ። የተለያየ ግንዛቤ አለ። ነገር ግን ከቀይ ስር ደግሞ በከፋ ሁኔታ እኛ ሀገር የቀይ ስር ቅጠል ማንም ሰው ምግብ የሚመስለው አይደለም፣ ይጥለዋል እና ቀይ ስሩን ብቻ ነው የምንጠቀመው። ሆኖም ግን ከቀይ ስሩም ይልቅ ቅጠሉ እጅግ በጣም ተፈላጊና መድኃኒትም ጭምር ነው የሚለውን ዛሬ አስተምራችኋለሁ። ከዚህ በኋላ የቀይ ስር ቅጠልን አሳዳጅ ነው የምትሆኑት። በተለይ የደም አይነት ኤዎች እስካሁን የማስተምራችሁ essential አስፈላጊ ነው ብዬ የምናገራቸው በሙሉ እናንተ ከገበታችሁ ላይ ልታጡት የማይገቡ የምግብ አይነቶች ናቸው። እነዚህ ምግቦች በተለይ ከደም ጋር የተገናኙ ናቸው። በአብዛኛው የደማችንን ጤንነት፣ የልባችንን ጤንነት፣ የተፈጥሮ የመከላከል አቅማችንን ጤንነት የሚጠብቁና መድኃኒትም የሆኑ የምግብ አይነቶች ናቸው። ስለዚህ በጣም ትኩረት አድርጋችሁ እንድትከታተሉ የሚያስፈልግ ነው እና የተዘረዘሩትን በደንብ አድርጋችሁ ሁል ጊዜ ምግባችሁ ሊሆኑ የሚገቡ ናቸው እነዚህ። ዛሬም ደግሞ የቀይ ስር ቅጠልን አንስተን ስንወያይ በጣም essential ስለሆነ ነው። ለደም አይነት ኤዎች በጣም አስፈላጊና አስፈላጊ ስለሆነ ነው። ዝርዝሩን ስትማሩ ታዩታላችሁ። እንግዲህ የቀይ ስር በአጠቃላይ ቅጠሉም ግንዱም አንድ ላይ ተደማምሮ 100% የሚበላ ተብሎ የተያዘ የምግብ አይነት ነው። ቅጠሉም ይበላል፣ ግንዱም ይበላል። በ100% ደረጃ የተቀመጠ ነው እና በበርካታ ምክንያት በ super ምግብነት የተያዘ ነው። Super food ተብሎ የሚጠራ ነው። ትላንትናም እየነገርኳቸው ነበረ። Super food ኦች ናቸው በብዙ የምናነሳቸው የነበሩት። በተለይ ለእናንተ ደም super food ከሚባለው አንዱ ቀይ ስር ነው። በዚሁ የሚካተተው ቅጠሉም ጭምር super food ደረጃ ላይ የተቀመጠ ነው ማለት ነው። ቅጠሉም ስሩም ጥሩ አካላዊና አእምሯዊ ጥቅም እንዲሰጡ ተደርጎ በተፈጥሮ የተቀመጡ ናቸው። በውስጣቸው ብረት አለ፣ ፕሮቲን አለ፣ ካልሲየም አለ፣ ማግኒዚየም አለ፣ ዚንክ አለ፣ ፋይበር አለ። ያም ብቻ ሳይሆን ከፍተኛ መጠን ባለው ቫይታሚኖች የታጨቀ ነው። እንደገናም ደግሞ በንጥረ ነገሮቹ የታወቀ ነው። እንግዲህ አስቡት፣ ቅጠሉን ዝም ብለን ነው የምንጠላው የምንጥለው፣ ወይንም ደግሞ ከብቶች ናቸው የሚበሉት። ግን እነዚህ የጠቀስኳቸው ብረት ያልኳቸው ፕሮቲን፣ ካልሲየም፣ ማግኒዚየም፣ ዚንክ ምናምን ብዬ የጠራኋቸው ነገሮች በቀላል ቁጥር የተቀመጡ እንዳይመስላችሁ። አንዳንድ ቦታ ላይ በዜሮ ነጥብ ምናምን ተቀምጠው ማግኒዚየም አለው ወይንም ዚንክ አለው ተብሎ እንነጋር። ይሄ ግን ከመጠን ያለፈ ነው። ለምሳሌ ቫይታሚኖቹን ስናነሳ ቫይታሚን ሲ ከመጠን ያለፈ ማለት አንድ ሰው በቀን የሚያስፈልገውን መጠን የያዘ ነው። ብረትን ስንል spinach ላይ ከምናገኘው ብረት ይልቅ የበዛ ነው እዚህም ላይ ያለው ብረት። ስለዚህ በጣም በቫይታሚኖችም እጭቅ ያለ ነው። ቫይታሚን ኬ በውስጡ በጣም ብዙ ነው። ቫይታሚን B9 በጣም ከሚገባው በላይ ለነፍሰ ጡር የሚያስፈልግ ነው። ሙሉ ነው፣ እጭቅ ያለ ነው እና ምንጭ ናቸው በቃ። እና ይህንን ቅጠል ስናነሳ ተራ ቅጠል እንዳልሆነ በደንብ ልትገነዘቡት ይገባል ማለት ነው። በጣም ደግሞ ተወዳጅ የሚያደርገው በካሎሪ ዝቅተኛ ነው። እንደዚሁም ደግሞ በስቡ ዝቅተኛ ነው። በኮሌስትሮልም almost የለውም ማለት ትችላላችሁ። ስለዚህ ለምግብነት በጣም ተፈላጊ ከሚያደርጉት አንዱ እነዚህ ነገሮች በውስጡ አለመኖሩ ነው። ለሌላው ብዙ nitrate በውስጡ ይዟል። ይሄ ደግሞ nitrate ለሰውነታችን እጅግ በጣም ጠቃሚ የሆኑ ገጸ በረከቶችን የሚሰጥ ነው። አንደኛው የደም ግፊትን ለመቀነስ ይረዳሉ። ከፍተኛ የደም ግፊት ያለባቸው ሰዎች የካሮት የቅጠሉን ጭማቂ ቢጠጡ፣ የዚህን ማን ነው የቀይ ስርን ጭማቂውን ቢጠጡ፣ በምግብነት ቢመገቡት ከፍተኛ የነበረውን የደም ግፊት በፍጥነት የማውረድ አቅም አለው። ሌላው በሰውነት ውስጥ ያለውን የኦክስጅን መጠንን የማሻሻል አቅም አለው። አንዳንዴ ኦክስጅንን ከማጣት የተነሳ ስትሮክም ልንመታ እንችላለን፣ faint ልናደርግ፣ ብዙ አይነት ነገሮችን ሊከሰቱ ይችላሉ። ስለዚህ በሰውነት ውስጥ ያለውን የኦክስጅን መጠንን ያመጣጥናል፣ ይጠብቃል። ስለዚህ በውስጡ ያሉ nitrate ኦች እነዚህን ነገሮችን በጣም ይሰራሉ። እንግዲህ በሰውነት ውስጥ ያለውን የኦክስጅን መጠን ያሻሽላል ሲባል የአካል ብቃት እንቅስቃሴያችንን ጥሩ ያደርገዋል። በተለይም ደግሞ አትሌቲክሳዊ ችሎታዎቻችንን የበለጠ ያዳብራል። ለዛ ነው ብዙ ጊዜ አትሌቶች beetroot ን ወይንም ደግሞ beet green ን እንዲመገቡ የሚነገራቸው ለዛ ነው። በጣም ውጤታማ ያደርጋቸዋል። በጣም ጥሩ የሆነ ስሜትን ይሰጣቸዋል። ስለዚህ እንዲመገቡት ብዙ ጊዜ ይበረታታሉ። አሁንም በእንደዚህ አካላዊ ግንባታ ውስጥ ያላችሁ፣ ስፖርት ውድድር ውስጥ ያላችሁ ሰዎች በጣም ልትረባረቡበት የሚገባ የቅጠል አይነት ነው። እጅግ በጣም ቆንጆ የቅጠል አይነት ነው። ስለዚህ በሁሉ ነገር ሙሉ የሆነ ቅጠል ስለሆነ ብንመገበው ተጠቃሚ እንሆናለን። በተለይ የደም አይነት A ዎች ያለምንም ቅድመ ሁኔታ የቀይ ስርን ቅጠል ካገኛችሁ ለእናንተ እጅግ በጣም መድኃኒት ብቻ ሳይሆን ምግብም ነው። በቃ ጥሩ ምግባችሁ ነው። ብትመገቡት በጣም ተጠቃሚ ትሆናላችሁ። እንግዲህ የዚህ የቀይ ስር ቅጠል አንደኛውና ጥቅሙ እብጠትን ይቀንሳል። በሰውነት ውስጥ ያሉ እብጠቶችን ለመዋጋት በጣም ጠቃሚ የሆነ የቅጠል አይነት ነው። በተለይም ደግሞ ምግብን digest ለማድረግ እጅግ በጣም ጠቃሚ ነው። ባለፈም ሳስተምራችሁ ታስታውሱ እንደሆነ ብዙ ጊዜ የማነሳቸው ነገሮች የምግብ መፈጨትን፣ ለምሳሌ artichoke ን አንስተን ለምግብ መፈጨት እጅግ በጣም ጠቃሚ ነው እያልን ነበረ። Essential ነው ለደም አይነት A ሲባል ብዙ ጊዜ የሚቸገረው የደም አይነት A የጨጓራ ችግር ነው፣ የምግብ የመፍጨት ችግር ነው። እነዚህ የምናነሳቸው ምግቦች በአጠቃላይ የምግብ መፈጨትን የሚያፋጥኑ ናቸው። ስለዚህ እብጠትን በተወሰኑ የሰውነት ክፍሎች ውስጥ ካሉ ይከላከላል። በዛ ላይ ደግሞ የምግብ መፈጨትን ጤንነት ለማሻሻል እጅግ በጣም ተመራጭ ነው። ሌላው በጣም የሚያስደንቀው የአንጎል ጤናን ለመደገፍ በተለይ ቫይታሚን B6 በከፍተኛ መጠን ውስጡ አለ። ይሄ ደግሞ ታውቃላችሁ ስሜትን ለማሻሻል፣ ጭንቀትን ለማስወገድ የሚፈለግ የቫይታሚን አይነት ነው። ቫይታሚን B6 ምንጩ ነው። በቃ በጣም ከሚገባው በላይ በውስጡ ለሰውነታችን በሚያስፈልገው መጠን ልክ የያዘ ነው። ሌላው ይሄ የቀይ ስር ቅጠል ጸረ ካንሰር ባህሪያትን የያዘ ነው። በውስጡ ጸረ ካንሰር ባህሪያቶች አሉት። ስለዚህ መመገብ ከካንሰር ህመም እንዳንጋለጥ አንዱ የምንከላከልበት የምግብ አይነት ነው የሚሆነው ማለት ነው። ሌላው ይሄ ቅጠል ልዩ የሚያደርገው ከየትኛውም የምግብ አይነቶች ጋር ልንመገበው የምንችል የምግብ አይነት ነው። አንዳንድ ቅጠሎች ፈጽሞ የማንቀላቀላቸው የቅጠሎች አይነቶች አሉ። አንዳንድ ምግቦችንም ቀላቅለን የማንበላቸው የምግብ አይነቶች አሉ። ለምሳሌ ሩዝንና ቲማቲምን አንድ ላይ መብላት ስህተት ነው የሚሆነው። ሩዝ ላይ ሎሚ ማድረግ ስህተት ነው የሚሆነው። Cucumber ከቲማቲም ጋር ቀላቅሎ መብላት ጨጓራን መልጦ መጣል ነው። ስለዚህ የማንቀላቀላቸው የምግብ አይነቶች አሉ። ይሄ ግን ከየትኛውም የምግብ አይነት ጋር ቀላቅለን ልንበላው የምንችል የምግብ አይነት ነው። ሌላው በሽታ የመከላከል አቅምን እጅግ በጣም ነው የሚጨምረው። ምክንያቱም በቫይታሚን ሲ የታጨቀ ስለሆነ ነው። ከብርቱካን ከምናገኘው፣ ከሌሎች ከምናገኘው ይልቅ በዚህ በቀይ ስር ቅጠል ውስጥ የምናገኘው ቫይታሚን ሲ ለዕለት ፍጆታችን በበቂ ሁኔታ የሚሰጠን ነው። ስለዚህ ቫይታሚን ሲ ስላለው የተፈጥሮ የመከላከል አቅማችንን እጅግ በጣም ያሻሽልልናል ማለት ነው። ሌላው አጥንታችንን ያጠናክርልናል። የአጥንት ጥንካሬን በተለይ ይሄ ለ vegetarian ኖች ትልቅ የምስራች ነው የሚሆነው። በነገራችን ላይ የደም አይነት A ዎች vegetarian ናቸው ማለት ይቻላል። በአብዛኛው ወደ vegetarian ያደላሉ። ስጋ ብዙ ጥቂት ነገር ነው የሚወስዱት። ስጋ በብዛት የሚመገቡ አይደሉም። ስለዚህ ይሄ ካልሲየምን ከማግኘት አንጻር እጅግ በጣም የተዋጣለት ቅጠል ስለሆነ በቀላሉ ካልሲየምን ማግኘት የሚችሉበት የምግብ አይነት ነው። ስለዚህ ለነሱ አንዱ ከአትክልት የሚገኝ ካልሲየምን የማግኘት እድላቸው ሰፊ ስለሆነ ነው ለነሱ እጅግ በጣም የምስራች ሊሆን የሚችለው። በውስጡ ካልሲየም አለው፣ ማግኒዥየም አለው፣ ቫይታሚን ዲ አለ፣ እንደገና ደግሞ ቫይታሚን ኬ አለ። እነዚህ ሁሉ ለአጥንታችን ጥንካሬ አስፈላጊ የሚባሉ ቫይታሚኖች ናቸው። ስለዚህ ካልሲየም በደንብ እንዲመጠጥና ለሰውነታችን ትክክለኛ ተግባሩን እንዲሰራ ልክ ቫይታሚን ዲ ለዚህ purpose እንደሚያስፈልገን ቫይታሚን ኬም ደግሞ ለዚህ ዓላማ ያስፈልገናል። ስለዚህ የቫይታሚን ዲ መኖር አብሮት የቫይታሚን ኬ አብሮ መኖር፣ የማግኒዥየም መኖር ለካልሲየም መመጠጥ እጅግ በጣም ለሰውነታችን ለአጥንታችን በትክክል እንዲሰራ ከማድረግ አንጻር በጣም የተዋጣለት ሁሉም ያለው ሁሉንም በአንድ ላይ አቅፎ የያዘ የአትክልት አይነት ነው። ስለዚህ በጣም super food ነው ብለን ብንጠራው የሚጋነንበት የማይሆነው ለዚህ ነው። ሌላው የሚገርማችሁ ጭማቂው ራሱ ጭማቂው ስንጠጣው ብቻ ሳይሆን ራሱ ቁስል ላለበት ሰው የዚህ የካሮት ቅጠል ጭማቂ ቁስል ላይ ብታደርጉ በፍጥነት ነው የሚያደርቀው። ቁስልን በፍጥነት የማዳን ብቃት አለው እና እጅግ ለብዙ ተግባር የሚውል የቅጠል አይነት ነው። እንግዲህ ስንት ጊዜ እንደጣል ነው በሀገራችን መገንዘብ ትችላላችሁ። ሌላው የአይን ጤናን ከማሻሻል አንጻር እጅግ በጣም የተዋጣለት የቅጠል አይነት ነው። ስለዚህ የደም አይነት A ዎች ይህንን ምግብ ስንጠቅስ ለደም አይነት A በተለይ በጣም በጣም ጠቀሜታ ስላለው ነው። በተለይ በውስጡ beta carotene ስላለው እና lutein ን የሚባል element ስላለው እነዚህ ሁለቱ በተለይ ከእድሜ ጋር የተያያዙ እነዚህ macular disease ተብለው የሚጠሩትን በሽታዎች ለመከላከል እጅግ በጣም ወሳኝ የሆነ የቅጠል አይነት ነው እና ለአይን እጅግ በጣም እይታችንን ያሻሽላል። መቆርቆር፣ የተለያዩ ህመሞችን እይታችንን እጅግ በጣም ድርቀትን ከማስተካከል አንጻር እጅግ በጣም የተፈለገ ቅጠል ነው። ስለዚህ ይህንን ቅጠል የቫይታሚን ኤ መጠኑን በስፋት ለማግኘት ቅጠሉን በጁስ መልክ ብንጠጣው እንችላለን። በምግብ መልክም በሰላጣ መልክ መውሰድ የምንችለው የቅጠል አይነት ነው። ሌላው የደም ጤናን ነው። የደም ጤናን እጅግ በጣም ነው የሚጨምረው። በቃ ደማችን ጤነኛ እንዲሆን ከማድረግ አንጻር እጅግ በጣም የሚወደድ የቅጠል አይነት ነው። ለምንድን ነው? ከ spinach ይልቅ ብረትን የመያዝ አቅሙ ከፍተኛ ነው። በውስጡ ያለው ብረት spinach ከምንመገበው የበለጠ ጠቀሜታ ያለው ቅጠል ነው። በብልጫም ይበልጠዋል spinach ን። ስለዚህ ይህንን ብረት አገኘን ማለት የደም ጤንነታችንን እጅግ በጣም እናሻሽላለን ማለት ነው። እንግዲህ የደም ማነስን በተለይ በመከላከል በማከም የደም ጤናን ያሻሽላል። ብዙ ጊዜ ብዙ ሰው የሚጠቃበት ችግር ስለሆነ ነው እና የደም ማነስ ያለባችሁ ሰዎች የቀይ ስር ቅጠልን መመገብ እጅግ በጣም ውጤታማ ያደርጋል። በ15 በ20 ቀን ውስጥ እጅግ ከፍተኛ የሆነ ለውጥ እናገኛለን። በተለይ ጁሱን የምንጠጣ ከሆነ ማለት ነው። ሌላው እንደምታውቁት እንግዲህ እናንተ ብረት ለሄሞግሎቢን ወሳኝ አካል እንደሆነ ይታወቃል። በተለይ በቀይ የደም ሴሎች ውስጥ የሚገኘውን ንጥረ ነገር ኦክሲጅንን ከሳምባ ወደ ሰውነት የሚያጓጉዝ ነገር ነው። እሱ ከሌለ ብዙ ጤናችን የሚቃወስ ነው። በእጥረትም እሱ ካለ ብዙ ለበሽታ የምንጋለጥባቸውና የህመም ምልክቶች የሚታዩብን በዚህ ምክንያት ነው እና የብረት እጥረትን በጣም በቃ በፍጥነት ለመሙላት እጅግ በጣም ወሳኝ የሆነ የቅጠል አይነት ነው። እንግዲህ ታውቃላችሁ ብዙ ሰው የደም ማነስ በተባለ የብረት እጥረት ይሰቃያል። ሰውነት ደግሞ ብረት ዝቅተኛ ከሆነ በቂ ኦክሲጅን የሚሸከሙ ቀይ የደም ሴሎችን ለማምረት እጅግ በጣም ይቸገራል። ስለዚህ የቀይ የደም ሴል እጥረት አለብህ ተብሎ ይነገረናል ማለት ነው። ይሄ ደግሞ ብዙ ጊዜ ከብረት እጥረት የሚከሰት ነው እና ከሰውነት ውስጥ ያሉ እያንዳንዱ ህዋስ ብረት ያስፈልጋቸዋል። ብረት ከሌላቸው የመኖር ወይንም በህይወት የመቆየት ጊዜያቸው በጣም ያጠረ ነው የሚሆነው። ስለዚህ የደም ሴሎቻችንንና የነርቭ አስተላላፊዎችን ወይንም እነዚህ neurotransmitters የሚባሉትን ለመፍጠር እጅግ በጣም አስፈላጊና ወሳኝ የሆነ ቫይታሚን በውስጡ አለው። ይህም በቫይታሚን B6 የበለጸገ መሆኑ ነው። እጅግ በጣም ለደም አይነት A ዎች ወሳኝ የሆነ ምግብ ነው። ሌላው ለጤናማ ቆዳ ነው። ጤናማ የሚያበራ የለሰለሰ ቆንጆ ቆዳ፣ የሚሳብ ቆዳ እንዲኖረን ካስፈለገ ይህ ቅጠል ለኛ አስፈላጊ ነው የሚሆነው። ስለዚህ የቆዳ ችግሮቻችንን ጤናማ የሆነ ቆዳ፣ ጥሩ color ያለው ቆዳ እንድናገኝ ካስፈለገ በቀላሉ ጠዋት ጠዋት በባዶ ሆዳችንን የዚህን የጁስ የቅጠል ጁስ መጠጣት ነው። እውነቴን ነው የምነግራችሁ፣ በሳምንት ውስጥ ለውጡን ታዩታላችሁ ቆዳችሁ ላይ በሳምንት ውስጥ ማለት ነው። ረጅም ጊዜ የማይፈጅም፣ በሳምንት ውስጥ ከፍተኛ የሆነ ለውጥን የምትመለከቱበት ነውና ለቆዳ እጅግ በጣም ጠቀሜታ ነው። ለቆዳ እንግዲህ በተለይ ንጹህ የሆነ ቆዳን ከመስጠት፣ ለስላሳ የሆነ ቆዳን ከማድረግ የተነሳ የሚሆነው ለቆዳችን ከፍተኛ ምግብ ሆኖ በመቅረቡ ነው። ያም ብቻ አይደለም፣ በውስጡ በቫይታሚን ሲ የበለጸገ ስለሆነ በተለይም ከጉበታችን ጋር ተያይዞ toxic የሆኑ ነገሮችን ጉበትን ከማጽዳት ጋር ይያያዛል። የቆዳ ብዙ ጊዜ የቆዳ ችግሮቻችን የሚከሰቱት የጉበታችን ላይ ያለ burden ነው። በጣም ጉበታችን በተለያዩ ችግሮች በሚጠቃበት ጊዜ ነገሮችን የምንመለከታቸው በቆዳ ነው። በቆዳችን ቢጫ የመሆን ነገር እናያለን። ቆዳችን የመፈክፈክ ነገሮችን እናያለን እና ይሄ ቅጠል ምንድን ነው የሚያደርገው? በውስጡ ያለው የቫይታሚን ሲ የጉበታችንን toxic የሆኑ ነገሮችን clear ያደርጋል። ያንን በሚያጸዳበት ጊዜ ቆዳችን በራሱ ደግሞ ንጹህ ወደ መሆን ደረጃ ይመጣል። ምክንያቱም እዛ ጋር የሚያስቸግረውን ነገር ምንጩ ላይ ስለሚመታ ወይንም ስለሚስተካከል የቀረው የቆዳችን ጤንነት እየተመለሰ ስለሚመጣ ጭምር ነው። ስለዚህ ቫይታሚን ሲ ደግሞ እንደምታውቁት antioxidant ባህሪው ለቆዳ አስፈላጊ የሆነውን ይሄ collagen ን ለማምረት ስለሚጠቅም ጭምር ነው። ስለዚህ እጅግ በጣም አስፈላጊ የሆነ ቅጠል ነው። እንክብል ከመውሰድ፣ መድኃኒት ከመውሰድ ይህንን ቅጠል በጁስ መልክ ብንወስድ እጅግ በጣም ጥሩ ነው። በተለይም organic የሆነውን ከገበሬዎች ገዝታችሁ ብትጠቀሙ እመክራለሁ። ምክንያቱም በማዳበሪያ ያላደገ ንጹህ የሆነውን ነገር ብትመገቡ የበለጠ ተጠቃሚ ስለምትሆኑ ነው። ወይንም ደግሞ ከማዳበሪያ የሚመጣውን side effect ለማምለጥ እንድትችሉ organic የሆነውን ውድም ከሆነ እሱን ከነቅጠሉ ገዝታችሁ ብትጠቀሙ ጥሩ ውጤትን ታገኛላችሁ። ይሄው ቅጠል እንግዲህ ቫይታሚን ሲው በተለይ ቆዳችን ላይ ያሉ ቆሻሻዎችን የማጽዳት፣ መርዛማ የሆኑ ነገሮችን የማጽዳት በቂ አቅም ያለው ነው። ስለዚህ ቆዳችን ንጹህ ጤናማ እንዲሆን በፋይበር የተሞላ ነው። ስለዚህ ይህንን ቅጠል እጅግ በቀላሉ የምታልፉት አይደለም። እንግዲህ በሀገራችን ስንት ጊዜ ጥለነው እንዳለን አስታውሱ። የሚጠቅመንን ነገር ነው እየጣልነው። ሌላው የምግብ መፈጨትን ጤና ያስተካክላል። በዚህ የታወቀ ነው። ጁሱን የምትጠጡ ሰዎች ጁሱን በጠጣችሁ በ15 በ20 ደቂቃ ውስጥ በጣም ላስላስ የሚያደርግ ረሃብ ነው የሚሰማው ታውቃላችሁ። እና ምግብ በቃ ቶሎ ሰውነታችሁን ቶሎ እንድታገኙ ነው የሚጠይቃችሁ። ምክንያቱም የረሃብ መጠኑ እጅግ በጣም ከፍተኛ ስለሆነ ማለት ነው። በተለይም ጾም በቀይ ስር ጾም የምታደርጉ ሰዎች አይታችሁታል። እና እጅግ በጣም ነው የሚያስርበው እና አንዱ ለምግብ መፈጨት ጤናን የሚሰጥ ነው። በፍጥነት ምግብ እንዲፈጭ ያደርጋል። በተለይ በውስጡ ያለው ፋይበር ይዘት ለምግብ መፈጨት ወሳኝ የሆነ ነገር ነው። ስር የሰደደ የሆድ ድርቀትን ያክማል። በጣም በሚገርም ሁኔታ አንዳንድ ሰው ቶሎ ብሎ ውጤትን ማየት ይፈልጋል። የሆነ ነገር በልቶ ቶሎ ነገር ውጤትን፣ ይሄ በሳምንት በ15 ቀን ውስጥ በጣም ይሄ በጣም ኃይለኛ ስር የሰደደ የሆድ ድርቀት ላለበት ሰው ቅጠሉ እጅግ ወሳኝ ነው። እንደምታስታውሱት የቀይ ስሩ ራሱ ጁስ ይህንን ነገር እንዴት እንደፈታው፣ የተቀቀለውንም ቢሆን ስንመገበው የሆድ ድርቀትን እንዴት እንዳሻሻለው አይታችሁታል። አንዳንዶቻችሁ ደግሞ hemorrhoid ኣችሁን እንዴት እንዳስተካከለው ጁሱ አይታችሁታልና እጅግ አንጀታችን ጋር ተያይዞ ለሚመጡ ችግሮች እጅግ መፍትሄ የሆነ የቅጠል አይነት ነው ማለት ነው። ጤናማ አንጀት እንዲኖረን ያደርጋል። በተለይም በአንጀታችን ውስጥ ጠቃሚ ባክቴሪያዎችን ከማጎልበት እና ምግብ ራሱ ከመሆን አንጻር የተዋጣለት ስለሆነ የአንጀታችንን ጤንነት እጅግ በጣም በሰፊው የሚያስተካክል ነው የሚሆነው። ሌላው የዚህ የቅጠል ጥቅም ለደም አይነት ኤዎች ለጥርስ ችግር ነው። ጥርሳችንን በተለይ ካልሲየም፣ ማግኒዥየም በውስጡ የበለጸገ ስለሆነ እንዳይቦረቦር ጥርሳችን እጅግ በጣም ይረዳል። በተለይም መቦርቦር፣ እንደዚሁም ደግሞ ጠንካራ enamel ወይንም ደግሞ የውጭኛው መስተዋት ነገሩ ጠንካራ እንዲሆን እንዳይቦረቦር ጥንካሬን የመስጠት አቅም ስላለው ሁልጊዜ ቅጠሉን በጁስ መልክ መውሰድ እጅግ በጣም ጠቃሚ ነው። ሌላው በእርግዝና ወቅት ነው ይሄ ቅጠል በጣም አስፈላጊ የሚሆነው። በውስጡ B9 ወይንም B9 የተባለ ቫይታሚን አለው ወይንም folate ብለን የምንጠራው የቫይታሚን አይነት አለው። ይሄ ደግሞ የህፃኑን ህዋሳትና ህብረ ህዋሳቱን ጤናማ እንዲሆን ለማድረግ የሚያስችል ነው እና በጣም አስፈላጊ የሆነ ቫይታሚን ነው። B9 ወይንም ደግሞ folate ብለን የምንጠራው ነው። እጅግ በጣም አስፈላጊ ነው። ይሄ ህፃኑን የአካል ጉዳተኛ እንዳይሆን ወይንም ደግሞ ለአካል ጉዳተኝነት እንዳይጋለጥ የመከላከል ብቃትን የሚሰጥ የቫይታሚን አይነት ነው። ስለዚህ ነፍሰ ጡር ሴት ይህንን ነገር ብትመገብ ለእሷ እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ የዕለት ተዕለት በጁስ መልክ ብትወስደው ወይንም ደግሞ በተለየ ሁኔታ በሰላጣ መልክ ብትወስደው እጅግ በጣም ጠቃሚ የሆነ ለእሷም ለጽንሱም ይሰጣታል ማለት ነው። ሌላው እንግዲህ ይህን ያህል ካለን የጎንዮሽ ጉዳቱ ወይንም ደግሞ የማይመገቡት ሰዎች እነማን ናቸው የሚለውን ነገር ማንሳት ተገቢ ነው። ቀይ ስሩንም ቢሆን እንደዚሁም ደግሞ ቅጠሉንም ቢሆን መመገብ የሌለባቸው ሰዎች እነማን ነው ብለን ካልን የመጀመሪያው ነገር የኩላሊት ጠጠር ያለባችሁ ሰዎች እና በሕክምና ደረጃ ላይ የኩላሊት ችግር ላለባችሁ ሰዎች በምንም አይነት መልኩ ባትወስዱት ይመረጣል። አንዳንዴ በመጠኑ እንድትወስዱ ይነገራል፣ ግን ፈጽሞ አለመውሰድ የተሻለ ነው የሚሆነው። ብዙ ጊዜ እንደዚህ አይነት የኩላሊት ችግር ላለባችሁ ሰዎች የማባባስ ነገር ስላለው አለመውሰድ እጅግ በጣም የተሻለ ነው። ሌላው በቫይታሚን ኬ ወይንም ደግሞ ለደም መርጋት፣ ለጸረ ደም መርጋት መድኃኒት የምትወስዱ ሰዎች እሱ በራሱ በቫይታሚን ኬ የበለጸገ ስለሆነ ራሱ እንደ ደም ማቅጠኛ የምትጠቀሙበት የምግብ አይነት ስለሆነ ከመድኃኒቱ ጋር overdose ሆኖ የ artery ዎች መበጠስ ሊያስከትል ይችላል እና አደጋ ውስጥ ሊያስገባን ስለሚችል እንደዚህ የደም ማቅጠን መድኃኒት የምትወስዱ ሰዎች ይህንን ለመውሰድ የምታስቡ ከሆነ እጅግ በጣም ጥንቃቄ ያስፈልጋችኋል። ከሕክምና ባለሙያዎቻችሁ ጋር ተመካክራችሁ መውሰድ ነው ያለባችሁ። ምክንያቱም ሁለቱ over ነው። መድኃኒቱንም ስትወስዱ እሱንም ስትወስዱ ከሚጠበቀው በላይ ደማችሁን አቅጥኖ ላልተፈለገ አደጋ ሊያስከትል ስለሚችል እጅግ በጣም ጥንቃቄ የሚያስፈልገው ነው ማለት ነው። እንግዲህ የደም አይነት ኤዎች የካሮት ቅጠልን አሳዳጆች እንድትሆኑ እመክራችኋለሁ። በምንም አይነት መልኩ ከገበታችሁ ላይ በጊዜው የሚገኘውን የካሮት የማን ነው የቀይ ስር ቅጠል እጅግ ልትረባረቡበት ይገባል። ለእናንተ እጅግ በጣም ጠቃሚ ነው። ከልባችሁ ጋር ተያይዞ ለሚከሰት ማንኛውንም ችግር የመፍታት አቅም ያለው ነው። በእርግጠኝነት በቀን አንድ ኩባያ የተከተፈ የቀይ ስር ቅጠል የሚበላ የደም አይነት ኤ ያለው ሰው በቆዳው ያማረ ነው፣ በጥርሱ ያማረ ነው፣ በፀጉሩ ያማረ ነው፣ በሁሉ ነገሩ ጤናማና የተስተካከለ የሆነ ሰው ነው። የተፈጥሮ የመከላከል አቅሙ የተገነባ ሰው ነው። ስለዚህ እጅግ በጣም የሚያስፈልጋችሁ የቅጠል አይነት ነው። እቤታችሁም ቢሆን ተክላችሁ ቀይ ስሩ እንኳን ባያወጣ ቅጠሉን እያጨዳችሁ መጠቀም ይጠቅማችኋል እና በእንደዚህ አይነት መልኩ ዘሩን ገዝታችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። በቀጣይ ደግሞ ሌላውን የአትክልት አይነት ይዤ እቀርባለሁ። በእርግጠኝነት በቂ የሆነ መረጃ አግኝታችኋል። ስለዚህ ከዚህ በኋላ ከቀይ ስር ቅጠል ጋራ እጅግ በጣም የተዋደዳችሁ የተቆራኛችሁ እንደምትሆኑ ተስፋ አደርጋለሁ። መልካም ጊዜ፣ መልካም ቆይታ። በሌላ ቪዲዮ እስከማገኛችሁ ድረስ ባላችሁበት ቦታ ላይ ጤና ይስጣችሁ።